ታዲያ አዳነች በልሁን ለማን የትኛው ልጃችሁ ነው እናንተ የፈለጋችሁት?
ለልጃችን ለፍቅሩ ይገረም። ፍቅሩ ይገረም።
ፍቅሩ ይገረም። ፍቅሩ ይገረም። እሺ፣ ታዲያ ይሄ ልጃችሁ እንዴት አድርጎ በምን ሁኔታ ነው ልጃችንን የሚያኖራት? ለመሆኑ ስራ አለው?
ስራው ምን ተብሎ ይጠቀሳል ብለው ነው? የኮራ የተንቀባረረ ስራ።
ታዲያ እንደዚህ የኮራ የደራ ከሆነ ምነው ስሙን መጥራቱ ፈራችሁት?
ለምን ብለን እንፈራለን? ልጃችን አሜሪካን ብዙዎች የሚያሰራት አምስት ትላልቅ ሱፐር ማርኬቶች አሉት።
መልካም፣ እንግዲህ እኛ እንነጋገርና አሁን ተወያይተን መልስ ዛሬውን አሁን ብዙ ሰጥተናችሁ በሉ። በዚህ በኩል እንዴት ነው ደግሞ? እስቲ እዛ ጋር ሄዱና ቁጭ በሉ፣ አስቀምጫቸው።
እሺ፣ አንዴ ኑ ወደዚህ ጋር፣ ኑ ወደዚህ ጋር፣ ኑ ወደዚህ ጋር።
አጭር ነው መንገዱ፣ እንደርሳለን አላልሽም እንዴ?
بسرعة بسرعة، شدوا حيلكم، قربنا نوصل، يلا.
በይ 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 የኔ እናት፣ ከዚህ በኋላ ምንም አይነት ጭቅጭቅ መስማት ስለማልፈልግ ስልክሽን አጥፊ።
እንዴ ፍቅሩ፣ እኔማ እናዲ ጋር ልሂድ እንጂ።
No፣ የትም አትሄጂም። እንዴ አግዢ ብላ አይደል እንዴ ላከችሽ? እንዲሁም ጥሩ ምሳ እንበላና ከዛ ዕቃ ታጋዥኛለሽ።
ይሻላል።
አዎ።
እሺ፣ ስልካችንን አጠፋን። አዲ ሌላ ነገር መስሏት ብትናደድስ?
አትናደድም። ብትናደድም ደግሞ ለጊዜው። እኔ ደግሞ በፍቅር እቅፍ አድርጌ ሳም ሳም ሳደርጋት ሁሉም ነገር ትረሳዋለች።
እሺ፣ እኔ ግን የለሁበትም።
ችግር የለም።
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅህ
የትም አምጥተህ የደቀልከው
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረሚ እንዳለ ይልኛል።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
ሙት መንፈስ እየናፈቅ ከምትኖር
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
አዳነች በልሁን ለማን የትኛው ልጃችሁ ነው እናንተ የፈለጋችሁት?
ለልጃችን ለፍቅሩ ይገረም።
ፍቅሩ ይገረም፣ ፍቅሩ ይገረም። እሺ፣ ታዲያ ይሄ ልጃችሁ እንዴት አድርጎ በምን ሁኔታ ነው ልጃችንን የሚያኖራት? ለመሆኑ ስራ አለው?
ስራው ምን ተብሎ ይጠቀሳል ብለው ልጃችን አሜሪካን ብዙዎች የሚያሰራት አምስት ትላልቅ ሱፐር ማርኬቶች አሉት።
መልካም፣ እንግዲህ እኛ እንነጋገርና አሁን ተወያይተን
ምን? በፍጹም አይሆንም። አዲማ ያን ሁሉን ቃሏን አጥፋ እንዲህ አታደርግም።
ወይ ጉድ! አሁን እስከዚህ ሰዓት ድረስ ሁለቱም ስልካቸውን አጥፍተው መጥፋት ምን ይባላል? ምንድን ነው የሚባለው? እንዲ ሰው ያስባል ብሎ አያስብም። እሱም ብሎ ደግሞ የሰለጠነ ሀገር ነው አርጤ። ምን አይነት ቀሽም ሰው ነው ባካችሁ! ስልክ ማጥፋት አሁን ምን ይባላል? እማዬ እንደው ዝም ብለሽ ነው እንጂ እኔ እኮ እዚህ ፕሮግራም ላይ መሄድ እንደማልፈልግ ከቀን ጀምሮ ተናግሬያለሁ።
አርፈሽ ቁጭ በይ። ፕሮግራሙን ትቶ የትም ቦታ ንቅንቅ ማለት አይቻልም።
እቺ የቀይ ባብቺ ድዊ የኔ ሽማግሌ መላክ አቃጥሏት አንገብግቧት አይደለ ስልኳን አጥፍታ ከቤት የጠፋችሁ።
አውቃለሁ። አዲ ግን ተይ።
እንደሷማ ሁሉ ነገር ትቼ እሷ ፕሮግራም ላይ ቀርቼ አንጀቷን መላጥ ነበረብኝ። ግን እኔ አላደረኩትም። ያው ተጎትቼ እየሄድኩ ነው ያለሁት።
ለእሷ አለባበስሽ በቂ ነው።
ምን ማለት ነው?
ምን ማለት ነው ማለት ደግሞ ምንድን ነው? የእህቷን ፕሮግራም የምታከብር ታላቅ እህት የለበሰችውን አለባበስ ሳይሆን የለበሽ ይሄ ምንድን ነው? ጉልት ገበያ ተልካ የምትወጣ ሴት የለበሰችውን አለባበስ ለብሰሽ ደግሞ ምንድን ነው አለባበስ ትይኛለሽ እንዴ?
የሰው ልጅ እባክሽ የሚለካው በአለባበሱ አይደለም፣ በአመለካከቱ፣ በዚህ በጭንቅላቱ ነው። ደግሞ ታውቂኛለሽ፣ ልልበስ ካልኩ ልዘንጥ ካልኩ እንዴት እንደመዘንጥ።
እኔም ለዚህ ብዬ ነው ዝም ያልኩሽ።
እንደውም አየሽ ብትይኝና እንደው እዚያ አካባቢ ወርጄ ይሄ ፍቅሩ የሚባለውን ሰውዬ ብፈልገው እኔ ደስታዬ ነው።
እሺ አልልሽ።
እንዴ ይሄ ሰውዬ እኮ እኔም ብሎ ነው ከሰው ሀገር ብቻውን ተንጠልጥሎ የመጣው። እንዴ አንድ ነገር ቢሆን እኔ ጸጸቱን አልችለውም።
ምንም አይሆንም። አዎ ምንም አይሆንም። አውቆ ስልኩን ዘግቶ የተኛ ሰው ምንም አይሆንም። ትረፍት ፈልጎ ይሆናል።
እኔ ከአንቺ ጋር ምን አጨቃጨቀኝ እናቴ። ሾፌር ወንድሜ በእናትህ እዚህ ጋር ያዘው።
አይሆንም። ዝም ብለህ ሂድ። ዝም በላት፣ አትወርጂ።
እንዴት አይነት ጭቅጭቅ ነው እንዴ? እኔ ህፃን ልጅ ነኝ እንዴ? እኔን ጎትተሽ ይዘሽኝ የምትሄጂው?
የቀኑ አንሶች ደግሞ ይኸው ሌላ ችግር ፈጥረሽ ነግሬሻለሁ። ቤተሰቡን ውርደት ላይ እንዳትጥይ።
እንዴ እኔ ባልሄድስ ብቀርስ? እኔ የእሷ ፕሮግራም ሆነ አልሆነ እኔ ምን አገባኝ? ምን አገባኝ? እንደ እህቷ መቼ እኔን አሰበች? ለእኔ ሽምግልና እሷ ነበረች።
አዲ ነግሬሻለሁ። ይሄን ፕሮግራም ትተሽ ትሄጂና እኔና አንቺ የመጨረሻችን ነው የሚሆነው። ነግሬሽ እናት አለኝ እንዳትይ ከዚህ በኋላ በቃ።
እጭ እንዲህ ሰውዬ ደግሞ ምንድን ነው የሚጨቀጭቅ? በመድኃኒዓለም እንዴ ኧረ ወደዚህ ወደዚህ ምን ይላል? እኔ ለራሴ እዚህ ታግቼ እየሄድኩ ነው። እዚህ ምን እንደው ኧረ ፍቅሩ፣ ኧረ ፍቅሩ፣ ኧረ ፍቅሩ፣ ኧረ ፍቅሩ። ቆይ አንተ ሰውዬ ጤነኛ አይደለህም እንዴ? እኔ busy ነኝ። እኔ አሁን ላናግር አልችልም አልኩ።
እኔ ደግሞ ላናግርሽ እፈልጋለሁ።
አቤት።
ዛሬ የፈጸምሽብኝ ክደት ያናደደኝ መሆኑን ልነግርሽ ነው የደወልኩት።
ሰማኛለህ? እኔ ምን እንደምትል አላውቅም። እኔውን አላውቅም።
በደንብ አድርገሽ ታውቂዋለሽ። የማታውቂው ነገር ቢኖር ሲጥ አድርጌ የምገልሽ መሆኑን ነው።
ምን ሲጣርጌ?
አትጠራጠሪ፣ አደርገዋለሁ። ማድረግ አለማድረጌን ማወቅ ከፈለግሽ ደግሞ የምልክልሽን ቪዲዮ ተመልከችው።
እማዬ ተሳስቶ ነው መሰለኝ።
ስልክ መሳሳት ጀምረዋል።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንዴት አለ? እንኳን ደህና መጣችሁ። ሳሮንዬ እንደው እግዚአብሔር ይስጥሽ። እንደው ይሄን የመሰለ ፀሐይ የመሰለ ቦታ እንዲህ አይነት ግብዣ ታደርጊያለሽ። እግዚአብሔር ይባርክሽ።
ከአንተ ባይበልጥም አምሮብኛል። ደግሞ ያማረብኝ ጠዋት አንተን ስላገኘሁ
ግድ ያንተ ያለ እንዴት ነው የሚያምረው! ደግሞ ምንድን ነው የሚባለው ይሄ ቦታ? ምንድን ነው? ምንድን ነው?
Mama's Kitchen።
ምንድን ነው? ማማሜ ያልክ መስሎኝ ነው።
እንኳን ደህና መጣህ።
እንኳን ደህና
አብዬ ባለፈው የነገርኩህ
እንኳን ደስ ያለህ። እሷ ደግሞ ባለቤቴ ናት፣ ጽዮን ትባላለች። ሉሌ።
ባረግ ነው የሚሻለው።
አንተ በጣም ነው የምትገርመው። ናፍቆት አንተ ጋር ሲመጣ ነው እንዴ ጥለህ የምትመጣው?
ኧረ አውቄ አይደለም ብዬ እንዴ ምን ሆነሻል?
በእውነት በጣም ነው የሚደብር። እሱ አንተ ጋር ሲደርስ ነው ጥለህ የምትመጣው።
እሺ አሁን ፓስፖርቴስ?
ፓስፖርት ሲላ እንዴ እሱን ለሲም ካርድ አምጣ ብዬ ነግሬዋለሁ። ይልቅ ሂድ በእናትህ እንዳይደብረን ሂድ።
ይሄ ካባ ገባ ድንጋይ ብቻ ነው የመጣው።
አሁንማ ውጭ ልሄድልህ አይደል?
እ?
ይኸውልህ መስቀል እንደዚህ ሆነ መጣ።
ኧረ
መጣሁ።
እሺ ሉሌ።
ቆይ ለምንድን ነው ሚስትህን ጥላት የመጣኸው?
እንጃ ሳስበው ብዙም ደስ አላለኝም።
ደስ ስላላለ ነው ወይስ?
ለነገሩ ዋናው ምክንያቴ የአንቺ ስሜት እንዳይጎዳም በማሰብ ነው።
እና የእኔ ስሜት እንዳይጎዳ የምትጠነቀቀው ሚስትን ጥለህ ውሽማን ይዘህ በመምጣት ነው?
እንዴ ሉሌ፣
በጣም አዝናለሁ። እንደዚህ አይነት ሰው ትሆናለህ ብዬ በፍጹም ጠብቄ አላውቅም ነበር።
እንዴ ቆይ እንጂ ሉሌ።
እኔ ነኝ የጠራኋቸው ብዬ።
እንዴት አለ ጌታ
እንኳን ደህና መጣህ።
ና ማለዳ ና ማለዳ ሸጋ ልጅ ና ማለዳ ጠብቅሃለው እሑድ ማለዳ እንዳትዘገይ። ምን አይነቷ ናት በእናትህ? አሁን እሑድ በማለዳ የምጠራው ምን እንዲያደርጋት ነው? ስፖርት እንዲያሰራ?
ጽዮኔ በእናትሽ በፈጠረሽ ይዤሻለሁ። ድምፅሽን ቀንሽ።
ለምንድነው የምቀንሰው?
ሰዎቹን እንረብሻችኋለን።
ይረበሻ። VIP የገባሁት እንደ ልቤ ለመሆን መስሎኝ።
እሱማ አውቃለሁ፣ ግን
እንደውም ያሪፍ ዘፈን ነው።
ኧረ ቁጭ በይ እንዴ! ምን ሆነሽ ነው እንጂ?
ዛሬ ትሞት ነገ አታውቅም። ለምንድን ነው የምትጨነቀው? በቃ በቃ
ኧረ በእግዚአብሔር ዝም በይ።
አትጨነቅ በቃ። እንዴት ነው ደስ አይልም ዘፈኑ?
ደስ አይለኝም። እሺ
በጣም እንጂ ደስ የሚለው አዳምጠው በእናትህ።
ጽዮን ሙች ከምሬ ነው። እኔ ነገር ረስተህ ዛሬ ኑር የሚል ዘፈን አይመቸኝም።
እንዳንተ አይነቱ ሰው ነዋ። ሞላልኝ አልሞላልኝ ምናምን እያልክ ከዛ ጅላሊት ከመሰለች ሚስት ጋር ስትጓዝ።
ጽዮን ስነ ስርዓት ይኑርሽ።
እባክህ ወደዛ ሂድ። እኔ ለራሴ በዛሬው ቀን ታሪኬ ተቀይሮ የ3 ሚሊዮን ብር investor
ምን?
ካላመንከኝ ላሳየህ። ቆይ ከሳምንት በኋላ ደግሞ 2 ሚሊዮን ብር ይጨመርበታልሽ።
ግን ማን ነው እሱ የሰጠሽ?
አጎቴ ነዋ። አጎቴ ሞላ፣ አጎቴን ገቡ። ለምን እንደሰጠኝ ታውቃለህ?
አላውቅም።
Investor እንደሆን አብይ ከተባለው international designer ጋር አብሬ እንድሰራ። አያሳዝንም? አጎቴ ሞኙ ሰዋባዩ ሰዋባዩ ጋሽ ሞላን ከፉ ከረፈፉ ከረፈፉ። ዛሬ ትሙት ነገ አታውቅም። እባክህ ጠጣ። ምነው ግን አንተ እሑድ ማለዳ እንደተጠራው ሰው እያኮረፍክ?
ኧረ እኔ አላኮረፍኩም።
አኩርፈሃል። አብይ ያሳዝኑ ነው አይደለ?
ለምን ያሳዝነኛል?
እኔን የመሰለ እሳት ስለጣለበት ነው። እኔ ግን በጣም ነው ያሳዘነኝ።
ስለዚህ የኤችአይቪ ምርመራ አያስፈልግሽም ማለት ነው።
እሱማ በጣም ነው የሚያስፈልገኝ። ባለትዳርነቴ ለዚህ ስራ በደንብ ነው የሚጠቅመኝ።
ጥሩ።
ደግሞ ስማ፣ ከአንቺ ጋር ካላደርኩ ማስረጃውን አላሰራ ምናምን ስላልከኝ አይደለም እሺ የመጣሁት።
ኧረ እባክሽ።
እውነቴን ነው። እኔ ማንም እኔ ነኝ ያለው እጄን ጠምዞ እንደማያስጎነብሰኝ በደንብ አድርገህ ታውቃለህ።
አላውቅም። ኧረ
ገገማ ገገማ ስለሆንክ ነው የማታውቀው።
አንቺ ስነ ስርዓት ይኑርሽ።
ስነ ስርዓትን እስኪ ሰርተህ ልበሶሽ። እኔ ዛሬ እንደ ልቤ የተዝናናው እንደ ልቤ የጠጣው ፍቅሬን ሳጣጥም ለማደር ነው የመጣሁት።
ምን ላድር ስለሆነ?
አዎ ነው። ችግር አለ?
አይ ቆይ ባልሽስ?
ማ ተፌ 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 የት አባቱ ይሄዳል? ዛሬ ውሽሜን ሲያጣፍጥ ለማደር ፈልገው ነው መሰለኝ ላልመጣ እችላለሁ ብሎኛል። ስለዚህ እንደ ልቤ የጨለጥኩ ማደር ነው የምፈልገው።
ታዲያ ከሆነ ለምን ቦታ ቀይረን ፈታ አንልም?
ከአሁን በኋላማ celebrity ነኝ። ከማንም ጋር እዚህ በየመሸታ ቤቱ ስጎተት መታየት አልፈልግም። ይልቅ ተጨማሪ ውስኪ room ኣችን እንዲያስገቡ ንገራቸው።
ከዚህ በላይ
ከዚህ በላይ እቺ ምን አላት?
ጥሩ እሺ፣ መታወቂያ ይዘሻል?
መንጃ ፈቃድ ይዣለሁ። ምን ነው?
Class እንዲይዝበት ነው።
ምን?
አዎ፣ አጋጣሚ ሆኖ እኔ ስወጣ ምንም ነገር አልያዝኩም።
አይ ስምንተኛው ሺ እና በራሴ መንጃ ፈቃድ በተያዝ አልጋ ነው። ይሄ ስምንተኛው ሺ ብቻ አይደለም፣ ዘጠነኛ፣ 10ኛ፣ 11ኛ ሁላ ነው። በቃ በቃ አትጨነቅ በቃ።
ፕሮግራሙ ይጀመር። ከእንግዲህ በኋላ የሚመጣ የክብር አቀባበል የማያስፈልገው ጀመር። አዎ ይጀመር።
እናንተም አስተናግዷቸው።
ይሰማል። ክቡራትና ክቡራን እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ እጅግ በጣም እናመሰግናለን። እንግዲህ አንጨቀጭቃችሁም። ከስራም ከሌላም ቦታ በድካም ሆናችሁ ስለመጣችሁ ቀጥታ ወደ ራቱ ግብዣ እንሄዳለን። ከዛ በፊት ግን
እናት አንቺ ደግሞ ምንድን ነው መጨቅጨቅ ልትመስልሽ የመጣሽው?
ከዚህ በላይ ምን ልልበስልህ?
ጋሽ አንተና እትዬ ህይወትን በማስከተል ነውና ፕሮግራሙ ይጀመር።
يلا يا شباب، قربنا نوصل، شد حيلكم. After 5 minutes you can see Khartoum light.
يا ولد يا ولد، 1 minute ብቻ sit down sit።
لا لا لا، بعدين لو الدنيا ليلت ما كويس.
ወይኔ ሰውዬ።
ጀማል፣ ቴፑን ልቀበልህ እንዴ?
ይዣት እሞታለሁ እንጂ ለማንም አልሰጥም።
እንዴ ለምን?
አንድ ቀን ከእጅ ወጥታ ማጣ ጓደኛዬ።
ምን አለ ኮራውን እሺ ብትል። አይዞ ጀማሎ አይዞኝ።
ከማላውቀው ሰው ጋር ከመሆን እዚህ ልቀላቀል። አይሻ
ፈታ በል።
ሰላም፣ እንዴት ዋላችሁ?
ነይ አዲ፣ ነይ፣ እኔ ያለሁልሽ። ብቻዬን አልበላም፣ በእናትሽ ነይ።
አይ አንተ ሂድና አንሳ፣ እኔ ቆይቼ እበላለሁ። ተው።
አሃ ገባኝ። ለካስ ሽማግሌ ተልኮ የሰው እጮኛ ሆነች። ጥሩ።
አረ ተቃጠሉ። አረ ልቤን ልተፋት ነው።
شوفوا شوفوا، وصلنا الخرطوم.
ካርቱም ካርቱም ደረስን።
Yeah, it's Khartoum.
ከዚህ በኋላ ሁሉም ነገር ጥንቅር።
አረ ሰውዬው ወደቀና አሰፋ።
ማይታጠጣ ምንድን ነው ይሄ? መቼም እሱ ካልሸጠ እኮ ደስ አይለውም። ሁሉም ነገር
ይዘናል ይዘናል ወንድምዬ፣ እየበላን እየጠጣን ነው።
በል እስኪ ፈይሳ እንዴት ነው? እንዴት አለ የት አለ? ምን እያደረጋችሁ ነው እንዴ? የት አለ?
በላን ጠጣን፣ ደስ ብሎናል። ደስ ይበል ወንድሜ፣ ደስ ይበል።
እንግዲህ ምን እንደሚሆን ያለው እንጂ እኔ ጥዬህ አሜሪካ ስሄድ ከማን ጋር እንደምትጨቃጨቅና እንደምትነዛነስ።
ኧረ እባክህ እድሜ ለግሮሰሪያችን እዛም ጨቃጨቅ አይጠፋም።
አይ ምን ያገኛል ብለህ ነው ያንኑ የኔኑ ጫማዎች እየሄደ እኔ መስዬ እነሱን ሲነተርክ ያመሻል። ተምትሜ እስቲ ያዝ እባክህ። እንዴት ነው ባንጉል የት ቀረ? አልመጣም እንዴ? ያዛ ምን ነው ፈይሳ ምን ነው? ጠጡ እስቲ ባካችሁ። ማን አለኝ? እናንተ ናችሁ ያላችሁት። እንግዲህ ሌላው እኮ ስዕል ነው ይሄ ሁሉ የምታዩት።
በጣም ድንቅ ነው። በጣም በአንድ ቀን ሁለት ጊዜ ተንበሸበሽ። በጣም በጣም ቆንጆ ድግስ፣
የሚገርም ድግስ ነው።
ደስ ይላል።
يلا قوموا، وصلنا السودان الخرطوم، تحركوا.
በእናትህ ትንሽ እንረፍ። አታየውም እንዴ እሱን?
انا خايف الراجل العجوز الكسلان ده ما يورطنا معه.
ምን አለብህ አንተ ጥሩ ባሪያ።
ጀማል ለምን አርፈህ አትቀመጥም? ለምን ዝም አትልም?
እኔ ወርቅ የሆነ ሀገር ነው ያለኝ። እንዳንተ የግመል ፋንድያ እየተከተልኩ በረሃ ለበረሃ ስዞር አይደለም ያደግኩት።
شنو؟
I'm so sorry, sir. He's out of his mind.
አይዞሽ፣ ችግር የለውም። ለአንቺ ብዬ ሳይሆን እሱን መትቼ አላህን ማስቀየም ስለማልፈልግ ትቼዋለሁ። ይልቅ አሁን ቶሎ አረጋጉትና ጉዟችንን እንቀጥል።